በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አስቸኳይ መረጃ ነው፣ በፍጥነት አጋሩት። ከጠቅላይ ቤተ ክህነት የወጣ መግለጫ ነው። የ6 ቀን የጾምና የጸሎት አዋጅ በቤተ ክርስቲያን ታውጇል። ወደ ቤተ ክርስቲያን መሄድ ያልቻልን በየቤታችን እንድንጸልይም በቅዱስ ሲኖዶስ መወሰኑ ነው የተሰማው። ይህንን ለሁሉም አጋሩ። ሰላም ይኑረን፣ ተስፋን አንጣ። ውድ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቤተ ክርስቲያን የተፈተነችበት ስርዓቷንና ልጆቿን ያጣችበት ጊዜ ስለሆነ ለሀገራችንና ለቤተ ክርስቲያናችን ሰላም እንዲመጣ የጳጉሜን 6 ቀናት ወደ እግዚአብሔር እንጸልይ ሲሉ ብፁዕ አቡነ አብርሃም መልእክታቸውን አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የጳጉሜን 6 ቀናት ጸሎተ ምህላ እንዲኖር አወጀ። ዛሬ ነሐሴ 29 ቀን 2015 ዓ.ም በብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና በአቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በተሰጠው መግለጫ መሰረት የጳጉሜን ወር 6 ቀናት መላው ኦርቶዶክሳዊ በጸሎትና በምህላ እንዲያሳልፍ መታወጁን የገለጹት። በመግለጫውም ዘመኑ ከደስታና የምስራች ይልቅ ሐዘንን የምንሰማበት ዘመን ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የተቸገሩትን፣ የተራቡትን፣ የተፈናቀሉትንና የተጎዱትን እያሰቡ በጾምና በጸሎት እንዲያሳልፉ ብፁዕ አቡነ ጴጥሮስ ገልጸዋል። የኢትዮጵያ 13ኛ ወር በሆነችው ወርሃ ጳጉሜ ዕለተ ምጽአትን የምናስብበት፣ ሰማይ የሚከፈትበት፣ ጸሎት የሚሰማበት ምስጢራዊ የሆነች ወር ነችና የበደሉንን ይቅር ብለን በንጹህ ልቦና የቻልን ጾመን ያልቻልን በጸሎት እግዚአብሔርን የምናመሰግንበትና የምንለምንበት ወር ሊሆን ይገባል ሲሉም ብፁዕ አቡነ አብርሃም ገልጸዋል። ብፁዕነታቸው አክለውም የቤተ ክርስቲያን በዓላት ሲደርሱ ከስርዓቷና ካስተምሯ ውጭ በሆነ መልኩ የተለያዩ አካላት የዳንኪራ ጥሪ በማዘጋጀት የሚያደርጉት እንቅስቃሴ አግባብነት የሌለው መሆኑንና ምዕመናንም ከዚህ እንቅስቃሴ ራሳቸውን ሊያርቁ ይገባል ነው ያሉት። የማትደፈረዋንና የማትነካዋን ቤተ ክርስቲያን የሚነኩ ሰዎች በዝተዋል። ቀጣዩ ዓመትም ኢትዮጵያውያን በሰላም በፍቅር የምንኖርበት፣ የሚራቡ፣ የሚፈናቀሉ፣ የሚያዝኑ ሰዎች እንዳይኖሩ ሁሉም ምዕመን ጠዋት ኪዳን ከሰዓት በሰርክ ጸሎት በየአብያተ ክርስቲያን በመሄድ ያልቻለን በየቤቱ ሊጸልይ ይገባል ብለዋል። ውድ የጊዜ ቲዩብ ቤተሰቦች የጳጉሜ ወር ዕለተ ምጽአት የሚታሰብበትም ወር ነው። በኢትዮጵያ አቆጣጠር ከነሐሴ በኋላ ጳጉሜን የምትባል 5 ቀን አለች። ወር እንዳትባል አቅም ያንሳታል፣ ሳምንት እንዳትባል 5 ቀን ብቻ ሆናለች። ጳጉሜን የሚለው ስያሜዋ ግን ኢፓጎሜኔ ከሚለው የግሪክ ቃል የመጣ መሆኑም ባበው ቃል ተነግሯል። ኤፓጉሜኔ ማለት ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ነው። ተውሳክ ማለት ተጨማሪ ማለት ነው። ወሰከ፣ ጨመረ ከሚለው የግዕዝ ግስ የተገኘ ነው። አውሮፓዎች ጳጉሜን የወር ተጨማሪ አድርገዋታል። ይኸው የሚታወቅ ዘንድ የኛ የወርን ቁጥር 30 ስናደርግ እነርሱ 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን ቀነስኩ ብለው ደምረዋታል። ጳጉሜ ማለት ጭማሪ ማለት ነው። ይህም በዓመቱ መጨረሻ ላይ 5 ወይንም 6 ቀን በመሆን የምትመጣ ናት። በ4 ዓመት አንዴ ልክ እንደ ዘንድሮ ማለትም በዘመነ ዮሐንስ ጳጉሜ 6 ቀን ይሆናል። በዚህም ሀገራችን ኢትዮጵያ 13 ወራት ጸጋ በመባል ትታወቃለች። ጳጉሜ በዘመነ ዮሐንስ 6 በምትሆንበት ጊዜ ጾመ ነቢያት ወይንም የገና ጾም ህዳር 14 ቀን ይገባና ታኅሳስ 25 ቀን ጾሙ ተፈቶ የልደት በዓል ይከበራል። በቅድስት ቤተክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾመ ዮዲት በመባል ይታወቃል። ይህ ግን እንደ አንደኛው የፈቃድ ጾም ጽጌ ጾም በብዙሃን ዘንድ የታወቀ አይደለም። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ እዚህ ላይ ዮዲት ተብላ የተጠቀሰችው በቤተ ክርስቲያን ታሪክ ትምህርት ላይ በጥፋት ስራዋ በተደጋጋሚ የምትጠቀሰው ዮዲት ጉዲት እንዳልሆነች ለማሳወቅ እንወዳለን። ወደ ታሪኩ ስንመለስ የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆሎፎርኖስ ትእዛዝን ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ አገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች።
በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክም ሕዝቡን የሚያድኑበትን መንገድ ለመጠየቅ ሱባኤ በገባች በሶስተኛው ቀን ገለጸላት። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍቷቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምእመናን ጥንተ ጠላታችን ሰይጣንን ፈቃደ ስጋን ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። የጳጉሜ ወር ዕለተ ምጽአት የሚታሰብበትም ወር ነው። ይህም የጳጉሜ ዓመታት መሸጋገሪያ ጨለማው የክረምት ወቅት ወደ ማብቂያ የምናልፍበት እንደሆነች ሁሉ ምጽአትም ከጊዜ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ነውና ነው። ሊቃውንቱ እንደ ሱባኤ ቀን ቀኖና እንደሚፈጸምበት ለብቻ ለይተው አኑረውታል። ይህ ዓለም ኑሮ ኑሮ በመጨረሻ ያልፋል፣ ጌታ ዓለምን ለማሳለፍ ይመጣል ሲሉ የጌታ መምጣቱን ነገር እንዲነገርባት፣ መስዋዕት እንዲሰዋባት፣ ጾም እንዲያዝባት፣ ምጽዋት እንዲመጸወትባት ለይተው መድበዋታል። ሕዝቡም ሳይቀር ጳጉሜን ዕድሜ ትሰጠናለች፣ በኋላም ታድነናለች ብለው ጾም ይጾሙበታል። የዚሁም ማስረጃ በቅዱስ መልከ ጼዴቅ ድርሳን ይገኛል። ንግሥት ዘውዲቱ ሚኒሊክ የጾም ስርዓት ይፈጽሙባት ነበር። ሌሎችም ሽማግሌዎችና ባልቴቶች አክብረው ይጾሙባታል። ሆኖም የጳጉሜን አቆጣጠር አንዱ ከወር ጋራ ሌላው ከዓመት ጋራ ቢያደርገውም በሁሉም አቆጣጠር ውስጥ ሕያዊት ሆና መገኘቷ የታወቀ ነው። ከላይ እንደገለጽንላችሁ እንግዲህ በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜ ዕለተ ምጽአት መታሰቢያ ነው። በወርሃ ጳጉሜ የአሮጌውን ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጥ የእግዚአብሔር መንግስት ምሳሌ ለሆነ አዲስ ምሕረት ዓመት እንዘጋጅበታለን። የታደሉትም በፈቃደ ጾምና ሱባኤ እንደሚያሳልፏት ይታወቃል። በወርሃ ጳጉሜ በገናንነት የሚከበረው የሊቀ መላእክት የቅዱስ ሩፋኤል በዓል በአሮጌው ዘመን በዓላት መዝጊያ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓልን መሸጋገሪያ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መላኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ውኆች እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን እርዳን ጠብቀን እያልን በሃይማኖት እንጠራዋለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋኒዎስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ስጋንና ድውያነ ነፍስን የሚፈውስ፣ የመካኒቱን ማኅፀን የሚያለመልም፣ ሕፃናትን በእናታቸው ማኅፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላት ሰይጣንን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈተኑትን የሚረዳ መልአክ ነው። የሊቀ መልአኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱት በሃይማኖት ማደግን፣ ለታመሙት ፈውስን፣ ለባለ ትዳሮች እግዚአብሔር የሚደሰትበት ትዳር እንዲሰጥልን የሰራዊት ጌታ አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ውድ የጊዜ ቲዩብ ቤተሰቦች፣ የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጸሎት በጾም እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው እድል ዘወትር ፈጣሪውን ደስ የሚያሰኝ ስራ ሊሰራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሮ ጊዜ እስከ ዕድሜው ወይንም እስከ ዘመኑ መጨረሻ ከኃጢአት በሙሉ ይነጻ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወይንም ወርሃ ጳጉሜም ተብላ ተሰየመች። ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆን በ4 ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ነገር ግን የዓመቱ 13ኛ ወር ተደርጋም ትቆጠራለች። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድረ ሕይወት ወደ ዘላለም ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግስተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉበት ዕለት ናት። በዚህም የተነሳ ብዙ ምዕመናን ወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜን ጾም ከሌሎቹ የዓመቱ አጽዋማታችን መካከልና የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። በመጨረሻም እንግዲህ በአዲስ ዓመት አዲስ ሰውነት፣ አዲስ ዓመት ሲመጣ አዲስ ሰው ለመሆን ተዘጋጅቶ መጠበቅ ከመንፈሳውያን ሁሉ የሚጠበቅ በጎ ተግባር ነው። ሰዎች ካልተቀየርን ዘመኑ መቀየር ብቻውን ጠቀሜታ የሌለው መሆኑን ተረድተን በዘመኑ ለመጠቀም መወሰን ይኖርብናል።
ከዘመን ዘመን ስለተሸጋገርን ብቻ የምንደሰት ከሆነ የተፈጠርንበት ዓላማ የመኖራችን ትርጉም አልገባንም ማለት ነው። አዲስ ዘመን ሲመጣ ሕይወትን ለመቀደስ ካልተጠቀምንበት ተፈጠሩ ሞቱ መባል ብቻ ይሆናል። ነቢዩ ዳዊት በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳዎችም ጠልን ይጠግባሉ፣ የምድረ በዳ ተራሮችም ይረካሉ፣ ኮረብቶችም በደስታ ይታጠቃሉ በማለት የተናገረው በኃጢአት ባህር ሲዋኝ የኖረውን፣ ከእግዚአብሔር ተለይቶ ከመጥፎ ነገር ጋር ተባብሮ ይኖር የነበረውን መልካም እንዲያስብ ሟች መሆኑን እንዲገነዘብ በማድረግ የጽድቅን ጎዳና እንዲከተል ልቡናውን የቀሰቀሰው እግዚአብሔር ቸር መሆኑን ለመመስከር ነው። በአንጻሩ አንዳንድ ሰዎች አምላካቸው ረጅም ዕድሜ ሲሰጣቸው የዕድሜያቸውን መርዘም ምክንያት በደንብ ባለመረዳት በኃጢአት ላይ ኃጢአት ሲሰሩ ይታያሉ። ሲሰሩት የሚጣፍጣቸው ኃጢአት ቆይቶ መከራ እንደሚያመጣ ማሰብ አይፈልጉም። ዘመናቸውን ሳያልፍ እንጠቀምበት ቢሉ ኃጢአት ሰርተው ሳይጠግቡ በመከራ መቀሰፋቸው አይገለጥላቸውም። አዲስ ሰው ለመሆን መሰራት የሚገባውም ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን የነበረበትን ቦታ አላገኘሁትም በማለት ነቢዩ ዳዊት የተናገረው እንዳይፈጸምብን ነው። ዘመናችን ከመከራ ለመጠበቅ ወደ አምላካችን የምንቀርብበት እንጂ ለበለጠ መከራ የሚዳርገንን መጥፎ ድርጊት የምንፈጽምበት መሆን የለበትም። የነበረው በቅጽበት እንዳልነበረ ሲሆን እያየን፣ ከኛ ወዲያ ስልጣኔ ሉ የነበሩ መታሰቢያቸው ሊጠፋ ተቃርቦ እየተመለከትን አዲሱን ዓመት በኃጢአት እየተጨማለቅን መጠበቅና በኃጢአት ላይ ኃጢአት ለመስራት እቅድ ማውጣት በሞተ ስጋ ላይ ሞተ ነፍስ እንዲፈረድብን ወደን ፈቅደን በመግባታችን ነው። አምላካችን እግዚአብሔር ወደ አዲስ ዓመት የሚያሸጋግረን አዲስ ሰው እንድንሆን ነው። በኃጢአት ላይ ኃጢአት ለመስራት ባለመጠገባችን ዓለማችንን በየቦታው ጦርነት፣ በሽታ፣ ጎርፍ፣ ወረርሽኝ እያስጨነቃት ይገኛል። እንዲህ አይነት ችግር ሲፈጠር ጣትን ወደ ሌላ ከመጠቆም ይልቅ ራስን በመመርመር የችግሩ አካል መሆን አለመሆንን ማየት ይገባል። ሁላችንም ችግሩ የሌሎች መሆኑን እንናገራለን እንጂ የችግሩ ምክንያት እኔ የሆንን ብለን ራሳችንን ጠይቀን አናውቅም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ዋቢ ያደረግነው ማኅበረ ቅዱሳን መካነ ድል ነው።
ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር